በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የደብረ አስቦ ታሪክ። እንደ ደብረ ታቦር፣ እንደ ደብረ ሲና፣ እንደ ቆሮንጦስ ዋሻ ክርስቶስ 40 ቀን የጾመበትን ቅዱስ ቦታ የመሰለ ነው። ቀድሞ የተለያየ መጠሪያ ነበረው። በኋላ አትጋፊኝ ይባል ነበር። ኋላ ግን ደብረ አስቦ ተባለ። ደብረ አስቦ ማለትም አሰበ ጸሎት፣ አሰበ ጾም፣ አሰበ ቀዊም፣ አሰበ ስግደት የተገኘበት ማለት ነው። ታላቁ ደገኛው ጻድቅ ብፁዕ ወቅዱስ አቡነ ተክለ ሃይማኖት በኢትዮጵያ ክፍላተ ሀገር እየተዘዋወሩ መሰረተ ሃይማኖትን፣ ወንጌለ መንግስትን በኢትዮጵያ በማስተማር ሰማዕትነትን ከተቀበሉ በኋላ እድሜያቸው 70 ዘመን ሲሆን በተባቶ ስራ ለመፈጸም ይህን ዋሻ ቆርቁረው ታቦተ ማርያምን እያጠኑ ሌትና ቀኑን ዘግተው በረደኝ ፀሐይ ልሙቅ ጨለመኝ ብርሃን ልይ ሳይሉ 29 ዓመት የጸለዩበት፣ በፍጻሜ እድሜያቸው ከፈጣሪያቸው ቃል ኪዳን ተቀብለው አጽማቸው 57 ዓመት አርፎበት የቆየ ቅዱስ መካን በመሆኑ መሰረታዊ ሐውልት እንዲሆን ለምልክት እንዲረዳ በማለት ብፁዕ አቡነ ማቴዎስ በ1970 ዓመተ ምህረት በብረትና በህንጻ አሰርተው መንበረ ታቦት ገብቶበት ቤተ መቅደስ ሆኖ ታቦተ ማርያም፣ ታቦተ ሚካኤል፣ ታቦተ ተክለ ሃይማኖት ስለተቀመጠበት እየታጠነ ገድላቸው ይነበብበታል። ምዕመናንም በውስጡ ከሚፈሰው ፈዋሽ ጸበል እየጠጡ ከበሽታቸው ይፈወሱበታል። ጥንታዊውና መሰረታዊው የአቡነ ተክለ ሃይማኖት ገዳም ይህ ዋሻ ሲሆን ከዚህ ዓለም በአጸደ ሥጋ ከተለዩ በኋላ በንጉሱ ሰይፈ አርዕድ በእጨጌው በአባ ሕዝቅያስ አሁን ቤተ መቅደሱ ካለበት ስፍራ ትልቅ ቤተ መቅደስ ተሰርቶ ታቦተ ማርያምና አፍራ ይገባ የሚባለው መስቀላቸው ከአጽማቸው ጋር ከተዘዋወረ በኋላ መናንያኑ ልጆቻቸው ለመኖሪያ የሚሆናቸውን ቤት ሰርተው በጸሎትና በማዕድ አንድ ላይ የሆነ ማህበራዊ ኑሮ አቋቁሞ ይኖራሉ። ህዝቡ የተክለ ሃይማኖትን መንፈሳዊ አባትነት አውቆ በየጊዜው ቦታውን በመጎብኘት እርዳታቸውን ሳያቋርጡ ጻድቁ የተወለዱበትን ታኅሳስ 24 ቀን፣ ያረፉበትን ነሐሴ 24 ቀን፣ አጽማቸው ፈልሶ አሁን ወደሚገኘው ቤተክርስቲያን የተዘዋወረበትን ግንቦት 12 ቀን ያከብራሉ።